በአዲስ አበባ ከተማ አስተዳደር ደረጃ በምክክር የአጀንዳዎችን የማሰባሰብ ምዕራፍ ከተጀመረ እነሆ ዛሬ አምስተኛ ቀኑን ይዟል። በዛሬው የአምስተኛ ቀን ውሎ አምስት የተለያዩ ባለድርሻ አካላት አጀንዳዎችን የመለየቱን የመሰብሰቡን ስራ በምክክር ሂደት ማለት ነው ሲያከናውኑ ነው የዋሉት። አንደኛው ቡድን ከአዲስ አበባ ከተማ አስተዳደር ከሚገኙ 119 ወረዳዎች የተወከሉ የተለያዩ የህብረተሰብ ክፍሎችን የወከሉ 121 ተሳታፊዎች ወይም ደግሞ ተወካዮች የታደሙበት ቡድን አንደኛው ነበረ። ሁለተኛው ቡድን ደግሞ በሀገር አቀፍና በአዲስ አበባ ደረጃ የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎችን ያስተናገደ ቡድን ነበረ። ሶስተኛው የመንግስት ሶስቱ አካላት ማለትም የህግ አውጪው፣ የህግ አስተርጓሚውና የአስፈጻሚው አካል የተወከሉበት ቡድን ነበረ። በአራተኛው ቡድን በአዲስ አበባ ከተማ አስተዳደር ደረጃ የሚንቀሳቀሱ የተለያዩ ማህበራትና ተቋማትን ያስተናገደ ቡድን ነበረ። አምስተኛው ቡድን ደግሞ ታዋቂ ሰዎችን፣ በተለያዩ ሁኔታዎች ተጽዕኖ ፈጣሪ የሆኑ ሰዎችን ያስተናገደ አምስት ቡድን ተካተውበት ውይይታቸውን ምክክራቸውን ሲያደርጉ ነው በዛሬው ውሏቸው የቆዩት። በውሎውም እንግዲህ ቀደም ሲል አጀንዳዎችን ለማሰባሰብ ጥረት ያደረጉት እነዚሁ ቡድኖች የተሰባሰቡ አጀንዳዎችን ለአጠቃላይ ለቡድናቸው በማቅረብ ሲወያዩና አጀንዳዎቹም ሲመዘገቡ ነው በዛሬው ዕለት የዋሉት። ውይይቱ በጣም ጥሩ የሚባል ውይይት ነበር ሲካሄድ የነበረው። ማለትም ሁሉም ተሳታፊዎች ሀሳቦቻቸውን ያለምንም ተጽዕኖና ጫና በግልጽነት ሲገልጹ ነው የቆዩት። ከዚህ በተጨማሪም በቀጣይ ምክክር ይደረግባቸው ይገባል የሚሏቸውን አንኳር አንኳር ጉዳዮችን በመለየት እንዲስተናገዱ ለማድረግ ጥረት ሲያደርጉ የነበረበት ውሎ ከመሆኑ አኳያ በጣም የተዋጣለት ውሎ ነበረ ማለት ይቻላል። ከዚህ በተጨማሪ ደግሞ እነዚሁ የተለያዩ አምስት ቡድኖች የተወያዩባቸውን የአጀንዳ ሀሳቦችን በቀጣይ በሚኖረው ማለት በነገው ዕለት በሚኖረው አጠቃላይ ጉባኤ ላይ ማለት ሁሉም አምስቱን ቡድኖች በአንድ ላይ በሚገናኙበት ጉባኤ ላይ የሚያቀርቡላቸውን አምስት አምስት ተወካዮችን ከየቡድኖቹ መርጠዋል። ስለዚህ በቀጣይ የሚሰሩ ስራዎችን ቡድኖቹን በመወከል የሚያከናውኑ 25 በጠቅላላው ተወካዮች የተመረጡበትም ሂደት ተከናውኗል በዛሬው ዕለት ማለት ነው። በነገው ዕለት በሚኖረው ቆይታ ምክክሩ ሲቀጥል እነዚሁ በየአምስት ቡድኖቹ ቀደም ሲል በጠቀስናቸው አምስት ቡድኖች ዛሬ ሲመከርባቸው የዋሉ የአጀንዳ ሀሳቦች ነገ ለአጠቃላይ ጉባኤው ማለትም ለሁሉም ባለድርሻ አካላት በሚገኙበት መድረክ ላይ እንዲቀርብ ይደረጋል። በጠዋቱ ቆይታ ይሄ ስራ ነው የሚከናወነው። ከሰዓት በኋላ በሚኖረው ቆይታ ደግሞ እነዚህ ከየቡድኖቹ የተወከሉ አምስት አምስት ተወካዮች በአጠቃላይ በጉባኤው ላይ የቀረቡና ከየቡድኖቹ የቀረቡትን የአጀንዳ ሀሳቦችን የማጠናከርና የማደራጀት ስራዎችን በከሰዓቱ ክፍለ ጊዜ የሚያከናውኑ ይሆናል ማለት ነው። አጀንዳዎቹን ያጠናክራሉ ማለት በየቡድኖቹ የተነሱ ተመሳሳይነት ያላቸው ሀሳቦችን ወደ አንድ የማምጣት፣ መጠናከር ያለባቸውን የማጠናከር፣ እንዲሁም ደግሞ የተለዩ የተነሱ ሀሳቦች ካሉም እነሱን የማደራጀት ስራ ይሰራሉ። ከዚህ በተጨማሪም ደግሞ አጀንዳዎችን በፈርጅ በፈርጁ የማስቀመጥ ስራዎችን ይሰራሉ። በፈርጅ በፈርጁ ያስቀምጣሉ ሲባል በኮሚሽኑ የአሰራር ስርዓት መሰረት አጀንዳዎቹ በሶስት ፈርጅ እንደሚከፈሉ ተቀምጧል። አንደኛው ፈርጅ በጣም አስቸኳይ የሆኑ ጉዳዮች የሚል ፈርጅ ያለው ነው። ስለዚህ አጀንዳዎቹ በዚህ ፈርጅ የሚቀመጡት ይቀመጣሉ ማለት ነው። ሁለተኛው ደግሞ አስፈላጊ በሚል የሚታዩ ናቸው። ሶስተኛው ደግሞ ወካይ የሆኑ ማለትም ብዙ ተወካዮች ያነሷቸው ሀሳቦችም የሚስተናገዱበት አድርገው ይህን ስራ ይሰራሉ ማለት ነው። ከዚህ በኋላ እንግዲህ በመጨረሻው ቀን ማለትም ግንቦት 27 ማክሰኞ በሚኖረው እነዚህ በፈርጅ በፈርጁ የተቀመጡ የተደራጁ አጀንዳዎች ለአጠቃላይ ለጉባኤው ቀርበው ውይይት የሚደረግባቸው ይሆናል ማለት ነው። በአጠቃላይ በአምስተኛ ቀን ውሎ የነበሩ ተግባራት በተሳካ ሁኔታ የተጠናቀቁ መሆናቸውን እየገለጽን እንግዲህ ተሳታፊዎችም ለጉዳዩ ሀገራዊነትና ለውክልናቸውም ታላቅ ግምት በመስጠት ውሏቸውን እዚሁ ጉዳይ ላይ አተኩረው በመስራት ውጤታማ ስራ አከናውነዋል። ኮሚሽኑ በዚህ አጋጣሚ ሁሉንም ተወካዮችና ተሳታፊዎችን ለማመስገን ይወዳል።